ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን ማቀርብላችሁ ረዴት ጌታቸው ነኝ። የኢትዮጵያ ንግድ ባንክ በ2009 በጀት ዓመት በ9 ወራት ውስጥ 58.6 ቢሊዮን አዲስ ተቀማጭ ገንዘብ ማሰባሰቡን ሲገልጽ አጠቃላይ የተቀማጭ ገንዘብ መጠኑን ወደ 347.1 ቢሊዮን ብር ማድረስ መቻሉን አስታወቀ። በ9 ወራት ከታክስ በፊት የተገኘ ትርፉም ከ11 ቢሊዮን ብር በላይ እንደሆነ ገልጿል። ባንኩ ባወጣው በዚሁ ሪፖርት እንደገለጸው ባለፉት 9 ወራት 48.1 ቢሊዮን ብር ከብድር ተመላሽ መሰብሰብ ችሏል። በተጠቀሰው ጊዜ 64.3 ቢሊዮን ብር አዲስ ብድር ለተለያዩ የስራ መስኮችና ደንበኞች ማቅረቡን አስረድቷል። በዚሁ ሪፖርት ባንኩ አጠቃላይ ሀብቱ 438.6 ቢሊዮን ብር መድረሱን ሲያስታውቅ ካደረጋቸው አጠቃላይ እንቅስቃሴዎች 23.4 ቢሊዮን ብር ገቢ ማግኘቱን ይፋ አድርጓል። የ9 ወራት የትርፍ መጠንም ከታክስ በፊት 11.2 ቢሊዮን ብር እንደሆነ ማስታወቁን ዳዊት ታዬ ዘግቧል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ የመረጃ አቀራረብ ስርዓት የተቸው ፓርላማው በተቋሙ ሙያዊ ነጻነት ላይ በተለያየ መንገዶች ጣልቃ የሚገቡ አካላት እጃቸውን እንዲሰበስቡ ውሳኔ ማስተላለፉ ተገለጸ። የፓርላማው የባህል ቱሪዝምና መገናኛ ብዙኃን ጉዳዮች ቋሚ ኮሚቴ ሐሙስ ግንቦት 3 ቀን 2009 ዓ.ም ባቀረበው የውሳኔ ሀሳብ በኮርፖሬሽኑ አሰራር ላይ በተለያዩ መንገዶች ጣልቃ የሚገቡ አካላት እጃቸውን እንዲሰበስቡ ጠይቋል። ተቋሙ ለረጅም ዓመታት ከነበሩበት ችግሮች ተላቆ የሚጠበቅበትን ተልዕኮ ግልጽነትና ተጠያቂነት ባለው አኳኋን እንዲወጣ በማለትም ውሳኔ አሳልፏል። ኮርፖሬሽኑ ስር ነቀል ለውጥ ማምጣት እንደሚያስፈልገው ያመላከቱ ችግሮች መኖራቸው በምክር ቤቱ እንደታመነበት ተገልጿል። የሚታዩትን የአመለካከት፣ የአሰራር፣ የአደረጃጀትና የኪራይ ሰብሳቢነት ተግባራት እንዲያስተካክልና የአመራር ቦርዱም ጠንካራ የለውጥ ቡድን በጥናት ላይ ተመስርቶ እንዲገነባ ከውሳኔ መደረሱ ተመልክቷል። የፓርላማ ውሎችን በመዘገብ ረገድ ፓርላማው ያስተዋላቸው ውጥረቶችን የተመለከተ ሪፖርት በ15 ቀናት ጊዜ ውስጥ የኮርፖሬሽኑ አመራር እንዲያቀርብ መታዘዙንም ዮሐንስ አንበርብር ዘግቧል። የሳውዲ አረቢያ መንግስት በቅርቡ ያወጣውን የሰነድ አልባ ስደተኞች አዋጅ ተጠቅመው እስካሁን የተመዘገቡ ተመላሾች ቁጥር ከ20 ሺህ እንደማይበልጥ ተነገረ። በቅርቡ የሳውዲ አረቢያ መንግስት ሰነድ አልባ ስደተኞች ያለምንም ቅጣት ከአገሪቱ እንዲወጡ ያስቀመጠው የ3 ወራት ቀነ ገደብ ሊጠናቀቅ የቀረውም 45 ቀናት ብቻ እንደሆነ ተገልጿል። አርብ ግንቦት 4 ቀን 2009 ዓ.ም በውጭ ጉዳይ ሚኒስቴር ስር የተቋቋመው የተመላሾች አስተባባሪ ግብረ ኃይል ሰብሳቢ ሚኒስትር ዴኤታው ዶክተር አክሊሉ ኃይለ ሚካኤልና የሚኒስቴሩ ቃል አቀባይ አቶ መለስ አለም በጋራ በሰጡት ጋዜጣዊ መግለጫ ጉዳዩ አሳሳቢ መሆኑን አመልክተዋል። ከሳውዲ አረቢያ አለመውጣት አማራጭ አይደለም ያሉት ሚኒስትር ዴኤታው መንግስት ለጉዳዩ ከፍተኛ ትኩረት ሰጥቶ የማንቀሳቀስና የማስተባበር ስራ እያከናወነ ቢሆንም አጥጋቢ ውጤት አለመገኘቱን ገልጸዋል። ስደተኞቹ በፍጥነት ያልወጡትና የምህረት አዋጁን ያልተጠቀሙባቸው በርካታ ምክንያቶች መኖራቸውን ያስታወቁት ሚኒስትር ዴኤታው በቀረው አጭር ጊዜ ውስጥ የመገናኛ ብዙኃንና የስደተኞቹ ቤተሰቦች የማሳመን ስራ ማከናወን እንደሚኖርባቸው አስታውቀዋል። ሁለቱም ኃላፊዎች በጋራ እንደገለጹት የ2005 ዓ.ም አይነት ሞትና የአካል መጉደል ሳይከተል ዜጎች ገደቡን ተጠቅመው ወደ አገራቸው እንዲመለሱ ማሳሰቢያ ሰጥተዋል። በሳውዲ አረቢያ ሕጋዊ ፈቃድ ሳይኖራቸው የሚንቀሳቀሱ ኢትዮጵያውያን በመቶ ሺዎች የሚቆጠሩ ሲሆኑ የእስካሁኑ ተመዝጋቢዎች ቁጥር ማነስ አሳሳቢ እንደሆነ መገለጹን የማነናግሽ ዘግቧል። የስደተኞችና ከስደት ተመላሽ ጉዳዮች አስተዳደር የሕግና ፕሮቴክሽን መምሪያ ኃላፊ አቶ እስጢፋኖስ ገብረ መድህን ወደ ኢትዮጵያ የሚገቡ ኤርትራውያን ስደተኞች ቁጥር እያሻቀበ መምጣቱን አስታወቁ። ኃላፊው ለሪፖርተር እንደገለጹት በሚያዝያ ወር 2009 ዓ.ም ብቻ ከ350 በላይ ስደተኞች ድንበር አቋርጠው ወደ ኢትዮጵያ ገብተዋል። አቶ እስጢፋኖስ እንዳመለከቱት ኤርትራውያን ስደተኞች በአሁኑ ወቅት ወደ ኢትዮጵያ የሚገቡት 22 የመግቢያ በሮች በመጠቀም ነው።
እንደ አቶ እስጢፋኖስ ገለጻ ለጥበቃ ተብለው ድንበር ላይ የተመደቡ ወታደሮች ሳይቀሩ ሸሽተው ወደ ኢትዮጵያ በመግባት ላይ ናቸው። ወደ ኢትዮጵያ ከሚገቡ ኤርትራውያን ስደተኞች መካከልም 40% ያህሉ ወታደሮች እንደሆኑ የገለጹት አቶ እስጢፋኖስ በአሁኑ ወቅት በዓለም አቀፍ የስደተኞች ድርጅት የተመዘገቡ 194,443 ኤርትራውያን ስደተኞች በኢትዮጵያ መጠለላቸውን አመልክተዋል። ዘገባው የዘመኑ ተናኘ ነው። በኤርትራ ላይ በተባበሩት መንግስታት የጸጥታው ምክር ቤት በተደጋጋሚ የተጣለው ማዕቀብ ተግባራዊ መሆኑ እንዲጣራ ኢትዮጵያ ያቀረበችው ጥያቄ ተቀባይነት ማግኘቱ ተገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም ሰሞኑን እንዳስታወቁት የማዕቀቡ ተፈጻሚነት እንዲጣራ ምክር ቤቱ ከውሳኔ ደርሷል። የኤርትራ መንግስት በተጣለበት ማዕቀብ ጥሰት ስለመፈጸሙ ክትትል እንዲደረግ እንዲሁም አጣሪ ኮሚቴ ኤርትራ ድረስ በመሄድ ተጨማሪ ምርመራ እንዲያደርግ ኢትዮጵያ ያቀረበችው ሀሳብ በጸጥታ ምክር ቤት ተቀባይነት አግኝቷል። የማነ ናግሽ እንደዘገበው በተለያዩ ጊዜያት ማዕቀብ የተጣለበት የኤርትራ መንግስት ተደጋጋሚ ጥሰት ፈጽሞ መገኘቱ ለአሁኑ የምክር ቤቱ ውሳኔ አብቅቷል። ኢትዮ ላይፍ ኤንድ ጄኔራል ኢንሹራንስ አክሲዮን ማህበር ዶክተሮችና ሌሎች የሕክምና ባለሙያዎች ለሚኖሩባቸው ሕጋዊ ኃላፊነትና ተጠያቂነት የመድን ሽፋን ለመስጠት የሚያስችል ፖሊሲ ቀርጾ ወደ ስራ መግባቱን አስታወቀ። ለዚህ ለየት ላለ የመድን ሽፋን አገልግሎት ከኢትዮጵያ ብሔራዊ ባንክ ባለፈው ሳምንት ፈቃድ እንዳገኘም ገልጿል። የኩባንያው ምክትል ስራ አስፈጻሚ አቶ ብስራት ኃይለ ኢየሱስ ይህ አዲስ አገልግሎት በሌሎች ሀገሮች የተለመደ ቢሆንም ኢትዮጵያ ውስጥ ተግባራዊ ሳይደረግ መቆየቱን ለሪፖርተር ገልጸዋል። ከብሔራዊ ባንክ በተገኘው መረጃ መሰረት ይህ የመድን ሽፋን ከሕክምና አሰጣጥ ጋር ተያይዞ ለሚያጋጥም ማንኛውም አይነት ግድፈት ለሚያስከትለው የሞትም ሆነ የአካል ጉዳት የሕክምና ባለሙያ የሚቀርብበትን ተጠያቂነት ሊሸፍን የሚችል ነው። ዳዊት ታዬ እንደዘገበው ባለሙያ ደረሰ የተባለው ጉዳት ወደ ፍትህ አካላት የሚያስኬድና የሚያከራክር ከሆነም ይህ የኢንሹራንስ ሽፋን የሕግ አገልግሎትና ተመሳሳይ ወጪዎችን የሚሸፍን እንደሆነ ለመረዳት ተችሏል። የካቲት 18 ቀን 29 ዓ.ም ከሌሊቱ 9 ሰዓት ተኩል ላይ በተፈጠረ አለመግባባት ጃን ካርሎ ጉላ የተባለ ኢጣሊያናዊ ወጣት ገድሏል የተባለ ግለሰብ ግንቦት 2 ቀን 29 ዓ.ም በቦሌ ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ክስ እንደተመሰረተበት ተገለጸ። ጣሊያናዊ ወጣት ገድሏል ተብሎ በአቃቤ ሕግ ክስ የተመሰረተበት ብሩክ ጫኔ ታዬ የሚባል ወጣት ሲሆን ወጣቱ የወንጀል ሕግ አንቀጽ 809 በመተላለፍ የተከለከለ የጦር መሳሪያ ይዞ መገኘቱን ጠቅሶ አቃቤ ሕግ ሁለተኛ ክስ አቅርቦበታል። ጉዳዩ የቀረበበት ፍርድ ቤት ክሱን ካነበበ በኋላ አቃቤ ሕግ የሰነድና የቪዲዮ ማስረጃዎችን ለተከሳሽ እንዲሰጥ ትዕዛዝ በመስጠት ለግንቦት 9 ቀን 29 ዓ.ም ቀጠሮ ሰጥቷል። ሟች ጃን ካርሎስ ጉላ በቦሌ ክፍለ ከተማ ወረዳ 3 ልዩ ስፍራው ፍሬንድሺፕ ኢንተርናሽናል ሆቴል ስር በሚገኘው መዝናኛ ስፍራ የካቲት 18 ቀን 29 ዓ.ም በተተኮሰ ጥይት መገደሉን ጠቅሶ በዝርዝር ክስ መቅረቡን ታምሩ ጽጌ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።